Hi guys ኦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው በጣም ደህና ነኝ። ክብሬ ይስፋ ለመድኃኒዓለም። ሰላማችሁ ልክ እንደ ምድር አሸዋ እየበዛ ይሆንላችሁ። ውድ ቤተሰቦቼ፣ ተከታታዮቼ እንዴት ናችሁልኝ? እኔ ያለው በጣም ደህና ነኝ፣ እግዚአብሔር ይመስገን። እሺ መልካም ውዶቼ፣ ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ ከች ብያለሁ ማለት ነው። የዛሬውን ቪዲዮም ደግሞ ያስተምራችኋል፣ ብዙ ነገሮችን ብዙ ትምህርቶችን ታገኙበታላችሁ ብዬ ስላሰብኩኝ ወደ እናንተ ይዤ መጥቻለሁ ማለት ነው። እናንተም ደግሞ ከዚህ ቪዲዮ ብዙ ነገሮችን አግኝታችሁ በህይወታችሁ ውስጥ መቀየር ያለባችሁን ነገሮች እንደምትቀይሩ ተስፋ አለኝ ማለት ነው። እሺ ርዕሱ ምንድን ነው? የምክንያት እስረኛ ይላል ማለት ነው። ወደ ዋናው ቁም ነገራችን እንገባለን። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ከወደዳችሁት share፣ like ማድረጋችሁንም እንዳትረሱ ማለት ነው። በዚሁ አጋጣሚ እሺ ውዶቼ፣ ለቻናሌ አዲስ የሆናችሁ ደግሞ subscribe በማድረግ ደውል ምልክቷን ተጫኑ። ሁሌ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ማለት ነው እና በትህትና ጠይቃችኋለሁ ውዶቼ። እሺ የምክንያት እስረኛ እንሆናለን ብዙ ጊዜ ማለት ነው። አብዛኞቻችን በህይወታችን ውስጥ ስንኖር ወይም ደግሞ እዚህ ምድር ላይ ስንኖር ማለት ነው። ታዲያ ይሄ ነገር ለስኬታችን እንቅፋት ይሆንብናል። በጣም በሰፊው በትልቁ ለስኬታችን እንቅፋት ይሆንብናል ማለት ነው። እሱ ምንድን ነው ለስኬታችን እንቅፋት የሚሆንብን ብላችሁ ልትጠይቁ ወይም ደግሞ ጥያቄ ሊሆንባችሁ ይችላል ማለት ነው። የምክንያት እስረኛ ነው። እሱም ደግሞ ብዙ ጊዜ ማለት ነው ምንድን ነው ብዙ አይነት ምክንያቶቻችንን ወይም ምክንያቶችን መደርደር እንችላለን። እኔ እንደዚህ ሆኜ ነው አንድ ነገር ለመስራት ማለት ነው። ትልቅ ደረጃ ላይ ትልቅ ከፍታ ላይ ለመድረስ እኔ እንደዚህ ስለሆንኩኝ እንደዚህ ስለሆንኩኝ ይሄንን ስላልሆነልኝ ስላልተሳካልኝ ወይም ደግሞ ለመስራት ስለምፈራ እያል ያልሆነ ወይም ደግሞ በቃ አሳማኝ ያልሆነ ነገር ምክንያቶችን መደርደር እንችላለን። ይሄ ግን አዋጭ አይደለም፣ ወይም ደግሞ አያዋጣምም፣ አያዛልቀንም፣ ሊያዛልቀንም ደግሞ አይችልም ማለት ነው በፍጹም። እንድታውቁልኝ የምፈልገው ይሄንን ነው። ስኬት ስንል ታዲያ ምንድን ነው? ስኬት እዚህ ጋራ የሀብት መጠን ማከማቸት፣ ገንዘብ ሊሆን ይችላል፣ ቤት ሊሆን ይችላል፣ መኪና ሊሆን ይችላል፣ እነዚህ ጌጣጌጦች ሊሆኑ ይችላሉ፣ ድርጅቶች ሊሆኑ ይችላሉ። ግን ይሄ አይደለም ስኬት ስንል። እነዚህ ነገሮች ምንድን ነው? ከሀብት ክፍል አንዱ ክፍል ነው። ቤት፣ መኪና፣ ድርጅት እንዲሁም ደግሞ ገንዘብ ከሀብት ክፍል አንዱ ክፍል ነው እንጂ የስኬት ምንጭ ሊሆን አይችልም፣ አይደለምም ደግሞ ማለት ነው። ስኬታማ ሰዎች ምንድን ነው የሚያደርጉት ስንል በህይወታቸው ውስጥ ምክንያት ነገርን አይቀበልም፣ ምክንያት ለማቅረብም አይዘጋጁም ማለት ነው። ምክንያት አያቀርቡም። ከራሳቸው አልፎ ለሌሎች የሚተርፉ ናቸው። ስኬታማ ሰዎች በህይወታቸው ውስጥ ሲኖሩ ከራሳቸው አልፎ ለእህቶቻቸው፣ ለወንድማቸው፣ ለቤተሰቦቻቸው፣ ለእናት ለአባቶቻቸው፣ ለማህበረሰቡ ከዛም ብሎ ደግሞ ለሀገር የሚበቁ ሰዎች ናቸው ማለት ነው። የራሳቸውን ብርሃን አብርቶ የሌላውንም ብርሃን ለማብራት እየጣሩ ያሉ ወይም ደግሞ የሚያበሩ ሰዎች ናቸው ማለት ነው። ስኬታማ ሰዎች ስንል ግልጽ ነው አይደለ ውዶቼ እያልኩኝ ያለሁት ነገር። ስለዚህ እዚህ ጋራ እኛ ምክንያትን ስንደረድር እንፈራለን። አንድን ነገር ለመጀመር አንድ ነገር ላይ ለመድረስ በጣም ነው የምንፈራው። ማግባት እየፈለግ ትዳር መያዝ እየፈለግ እንፈራለን። ለምን ብትሉ ትዳር በያዝን ጊዜ ማለት ነው ልጅ ይመጣል። ይሄንን ሁሉ ኃላፊነት መውሰዱ ስለሚከብደን፣ ያ ኃላፊነት ስለሚከብደን በቃ ማግባት እያለብን ለማግባት ፍላጎት እያለን አሪፍ የሆነ ኑሮ ለመኖር እየፈለግን ኃላፊነቱን መውሰድ ስለሚከብደን ስለምንጨናነቅ በቃ ማግባቱን እንተዋለን ማለት ነው። ምርጡን ህይወት መኖርን እየፈለግን ኃላፊነት እንዳንወስድ ያንን የሚመጣብንን ነገር መቋቋም ስለማንችል እንዳንቋቋም የሚያደርገን የሚያፈገፍገን ነገር ውስጣችን ስላለ እንተዋለን ማለት ነው። ግልጽ ነው አይደል ውዶቼ? ሌላኛው ነገር ደግሞ እዚህ ጋራ መማር እንፈልጋለን፣ ስራ መያዝ እንፈልጋለን፣ ትላልቅ ነገሮችን ማግኘት እንፈልጋለን። ግን ኃላፊነቱን ለመውሰድ ክብድ ነው የሚለን፣ በጣም ይከብደናል። በቃ ይከብደናል። በቃ ክብድ የሆነ ክረምት እንዴት ነው? አንዳንድ ጊዜ አምሌ ክረምቶች የአምሌ ወራቶች ይከብዱናል እንላለን አይደለ? እንደዛ ነው። በቃ አንድን ነገር እኛ ለመቋቋም ኃላፊነቱን ለመውሰድ ኃላፊነቱን ወስደን ለመቀጠል ህይወታችንን ለማስቀጠል ስለምንፈራ እዛችሁ ያለንበት ቦታ ዘጭ ብለን እንቀመጣለን ማለት ነው። ከድህነት ጎዳና ውስጥ ለመውጣት ይከብደናል። ያ ድህነት ነገር ስለተጫጫነን ሞቅ ያለ ቦታ ተኝታችሁ ከሞቀ እንቅልፋችሁ ውስጥ ለመነሳት ምን ያክል ይከብዳችኋል? በቃ ተነሱ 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 አይላችሁ። እንደዛ ነው። ድህነትም ደግሞ ላያችን ላይ ስለተጫነ አዲስ ነገርን ለመልመድ ወይም ደግሞ አዲስ ነገርን ለመጀመር፣ አዲስ ነገርን በህይወታችን ውስጥ ለማምጣት አምጥተነው ለመጀመር ስለሚከብደን እዛችሁ እንቀመጣለን ማለት ነው። እጅግ በጣም ብዙ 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 ምርጥ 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 የሆኑ ልጆችን ያፈራች ሀገር ናት አገራችን ኢትዮጵያ ማለት ነው። ምሁራን አሉ፣ ዶክተሮቶች አሉ። አገር ውስጥ ሆኖ እዛ አገር ላይ ተምሮ ሌላ ዓለም ላይ የሚገኙ ስንትና ስንት ምሁሮች አሉ። በጣም በብዛት በብዛት የሚገኙ ውድ እንቁ ልጆች ማለት ነው። የኢትዮጵያ ኩራቶች አሉ። በጣም በብዛት በብዛት የሚገኙ። በዛው መልኩ ደግሞ ምንድን ነው ሱስ ውስጥ የተዘፈቁ፣ ሲጋራ ሊሆን ይችላል፣ ጫት ሊሆን ይችላል፣ መጠጥ ሊሆን ይችላል። በቃ ለቤተሰብ መትረፍ ሲገባቸው ራሳቸውን ለውጠው ሌላውን መለወጥ ሲገባቸው ግን በቃ ያ ሱስ አይምሯቸው ውስጥ ስለገባ። ስለዚህ ውዶቼ እነዚህ ሰዎች ቤተሰቦቻቸው መቀየር እያለባቸው፣ ለወንድም ለእህቶቻቸው መሆን እያለባቸው ወይም ደግሞ ያንን ነገር ማድረግ ሲኖርባቸው በሱስ ነገር ውስጥ ተዘፍቆ በሱስ ውስጥ እየኖሩ በቃ ህይወታቸውን በሙላ በዛ ነው የሚቀጥሉት ማለት ነው። ይፈራሉ። አንድን ነገር ለመቀየር፣ አንድን ነገር ውጣ ውረድ በቃ አለ አይደለ፣ ስኬት አልጋ በአልጋ የሚሆንላቸው ነገር ይመስላቸዋል። ግን አይደለም። አልጋ በአልጋ ቢሆን ኑሮ ለሁላችንም ስኬቱ በደረሰንና ባልለፋን ባልጣርን ከአንዱ ሀገር ወደ አንዱ ሀገር ባልተሰደድን ነበር። ስኬት አልጋ በአልጋ ቢሆን የምንፈልገው ነገር በአንድ ቢስተካከል ኑሮ ማለት ነው። ግን አይደለም። በአንድ የሚሆን አይነት ነገር አይደለም። በአንድ ሌሊት ውድቀት የለም፣ በአንድ ሌሊትም ስኬት የለም። ውጣ ውረድ አለው። በጣም ብዙ ውጣ ውረድ አለው ህይወት እዚህ ምድር ላይ ስንኖር ማለት ነው። ግን በትዕግስት እኛ በመጀመሪያ ደረጃ የምንፈልገውን ነገር ማወቅ አለብን። ያንን የምንፈልገውን ነገር ካወቅን ለዛ ነገር ዋጋ መክፈል አለብን። ዋጋ ከከፈልን እስከ መጨረሻው አብረን ከተጓዝነው እናገኘዋለን። ግን የምንፈልገውን ነገር ካላወቅን በጣም አስቸጋሪ ነው የሚሆነው በህይወታችን ውስጥ ማለት ነው። ያስቸግረናል። እንዴት ሆኖ ነው አንድ ሰው የሚፈልገውን ነገር ካላወቀ በቃ ቁጭ ብሎ ተኝቶ እግዚአብሔር ያውቃል፣ ፈጣሪ ያውቃል፣ ፈጣሪ ለእኔ ያለው ነገር የትም አይሄድም የሚለው? ፈጣሪ የሚያውቀው አንተ መተኛትህን ነው፣ እኔ መተኛቴን ነው። ተኝቼ ከሆነ ፈጣሪ የሚያውቀው አምላክ የሚያውቀው መተኛቴን ነው የሚያውቀው። ሳልንቀሳቀስ እኔ ሳልሰራ ብር በወር ይመጣልኛል እንዴ? ፈጣሪ ያውቃል። በቃ ፈጣሪ ስለሚያውቅ እቺ ሴትዮ የምታሰራኝ ሴትዮ ብሩን ትሰጠኛለች፣ በእጄ ላይ በእጄ ውስጥ ይገባል ብሩ ካልኩኝ ይመጣል። ይሄ ስህተት ነው። በፍጹም ሊመጣ አይችልም። ለፍቼ ካልሆነ ጥሬ ካልሆነ ገንዘቡን አላገኘውም በጭራሽ ማለት ነው። እና ሌላው ደግሞ ምንድን ነው እኛን የሚያሳስበን ነገር ተጨማሪው ነገር ሰዎች እኛ አሁን ህልማችንን አውቀናል ምን እንደሆነ ማለት ነው። ለዛ ህልማችን መክፈል ያለብንን ዋጋ ለመክፈል ወደፊት እየተጓዝን ነው። ግን ደግሞ የሚቃረኑ ሰዎች አሉ፣ ተቃራኒ የሚሆኑብን ሰዎች ማለት ነው።
ገብቷችኋላ? ይሄ ነገር ለአንተ አይሆንም፣ ይሄ ነገር እኮ ለአንቺ አይመጥንሽም፣ ይሄ ነገር ለአንተ አይመጥንህም፣ ይሄ ነገር አንተን አያዋጣህም ያልሆነ አይነት አባባሎችን በአይምሯችን እያስገባን እነዛ ሰዎች ስላልተከተሉን ብቻ እኛ ህይወታችንን ወይም ደግሞ ስኬታችንን ማሳካት እያለብን የማናሳካ ሰዎች አለ ማለት ነው። ሰዎች አይሆናችሁም፣ ይሄ ነገር አይሆናችሁም፣ ይሄ ነገር አያዋጣችሁም፣ ትወርቃላችሁ፣ ትከስራላችሁ። ንግድ ከሆነ እንኳን ማለት ነው። ትምህርትም ከሆነ እንዴ አንቺ እኮ ትምህርቱን እኮ አትችይውም እኮ፣ እንዴ ምን ሆነሽ ነው ይሄንን የመረጥሽው? የትምህርት ዘርፍ እንኳን መርጠን ልንማር ስንል ማለት ነው። እኔን ስሙኝ፣ የኔን ሀሳብ ብቻ ተቀበሉ የምንል ከሆነ ስህተት ነው፣ በፍጹም ማለት ነው። ይሄ ነገር ነው። አስተውሉ፣ ልብ በሉና ልብ ያለው ልብ ይበል እላለሁ። ልብ ብላችሁ አዳምጡ። እኔም ብቻ ስሙኝ ሌላውን ትታችሁ እየተባለ ስላለ ነው አገራችን እየታመሰች ያለችው በአሁኑ ሰዓት ማለት ነው። አንዱ የሚነሳና እኔን ስሙኝ ይላል፣ አንዱ የሚመጣና እኔን ስሙኝ ይላል። እሺ ሌላውስ ማን ነው ተሰሚውስ? እሺ ሰሚው ማን ነው? ሁሉም እየተነሳ ሁሉም እየተነሳ እኔን ስሙኝ፣ እኔን ስሙኝ፣ እኔን ስሙኝ የሚል ከሆነ ሰሚው ማን ነው? እሺ አስተማሪው ከበዛ ተማሪው ከየት ይመጣል ነው። እንደዛ እንደማለት ነው። ገብቷችኋል አይደለ? ስለዚህ እኛ ሰዎች ይሆንላችኋል፣ ይሄ ነገር ይሳካላችኋል፣ ይሄ በዚህ መንገድ ሂዱ፣ ይሄኛው መንገድ አይሆናችሁም ስላሉን እኛ በዚህ መንገድ መሄድ ወይም ደግሞ በዚህ መንገድ አለመሄድ መምረጥ የለብንም። እኛ ጭንቅላታችን የሚለንን ነገር ብቻ መከተል ያለብን። እኛ በህይወታችን ውስጥ ወሳኞች መሆን አለብን ማለት ነው። እኛ ስንወስን ሁሉም ነገር ይስተካከላል። ሁሉም ነገር ማለት ነው። የማይስተካከል አንዳችም ነገር አይኖርም፣ ሊኖርም ደግሞ አይገባም ማለት ነው። ውዶቼ ግልጽ ነው አይደለም? ስለዚህ በደንብ አድርገን ልናስብበት ይገባል። እዚህ ምድር ላይ ስንኖር ለምንድን ነው የመጣ ነው? እዚህ ላይ ምድር ላይ መተን ስንሞት ምን እንድንባልልን ነው የምንፈልገው? ወይም ደግሞ ምን እንዲሉልን ነው የምንፈልገው? ተወለደ፣ ተማረ፣ ተወለደ፣ አደገ፣ ከዛ በኋላ ተማረ፣ ሞተ። ይሄማ ሁሉም እንደዚህ አለ እኮ። እንደዚህ ከሆነ ሁሉም አለ። ግን ደግሞ ስህተት ነው፣ መሆን የለበትም በጭራሽ ማለት ነው። በጭራሽ መሆን የለበትም። በህይወታችን ውስጥ እኛ ወሳኞች መሆን አለብን። ምክንያታዊ ምክንያት በህይወታችን ውስጥ ማብዛት የለብንም። ሁልጊዜም ቢሆን ትጉዎች፣ ጠንካራዎች፣ የስኬት ሰዎች መሆን አለብን። ወደፊት እንጂ ወደኋላ ማፈግፈግን ማቆም አለብን። ስኬታማ ሰዎች ለመሆን መጀመሪያ የምትፈልጉትን ነገር ማወቅ፣ ከዛ በኋላ ለመስራት መዘጋጀት። ገብቷችኋል? ለመስራት መዘጋጀት። ሶስተኛ ደግሞ ምንድን ነው? በቃኝ፣ ይሄ ነገር በቅቶኛል፣ የነበርኩበት ነገር ጥሩ አይደለም፣ በቃኝ ካሁን በኋላ ብለን መወሰን፣ ወሳኞች መሆን አለባችሁ ማለት ነው። እሺ ውዶቼ፣ እና የዛሬው መልእክቴ ይሄንን ይመስል ነበረ። ጥሩ ጥሩውን ነገሩን ውሰዱ፣ ጥሩ ያልሆነውን ደግሞ አትውሰዱ ማለት ነው። እሺ ውዶቼ፣ መልካም ነው፣ ይሄ ነገር ቆንጆ ነው፣ እኔ ተመችቶኛል የምትሉትን ውሰዱ። እኔ ካልኳችሁ ከነገርኳችሁ ነገሮች ውስጥ ማለት ነው። ለነበረን ቆይታ ከልብ አመሰግናለሁ እጅግ አድርጌ ማለት ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ኢትዮጵያ ለዘላለም ትኑር፣ ኢትዮጵያ ለዘላለም ትሳቅ፣ ኢትዮጵያ ለዘላለም ትለምልም ትለምልም። ፍቅሩን ጤናውን ያድለን ለሁላችንም። መልካም ጊዜ ይሆንላችሁ።